ሐምሌ 17 2016 ዓ.ም በአገር አቀፍ ደረጃ በሚካሄደው በአንድ ቀን 600 ሚሊዮን ችግኝ የመትከል መርሃ ግብር አስፈላጊውን ዝግጅት መደረጉን የሲዳማ ክልል ግብርና ቢሮ ኃላፊው አቶ መምሩ ሞኬ በሰጡት ጋዜጣዊ መግለጫ አስታውቋል። በክልል ደረጃም 10 ሚሊዮን ችግኝ በአንድ ጀንበር ይተከላል ብለዋል።
በአገር ደረጃ ባለፉት ጊዜያት ወደ 32.5 ሚሊዮን ችግኞች ተተክለዋል። ከዚህ ውስጥ እንግዲህ በዚህ ዓመት 7 ቢሊዮን ችግኝ በመትከል ወደ 40 ቢሊዮን የማስገባት ግብ ይዘን ነው እንደ ሀገር እየተንቀሳቀስን ያለ ነው። እንደ ሲዳማ ብሔራዊ ክልላዊ መንግስት ባለፉት ጊዜያት ከ1.1 ቢሊዮን በላይ ችግኞች ተተክለዋል። በዚህ ዓመት 300 ሚሊዮን ችግኝ ለማዘጋጀት በማቀድ 287 ችግኞች ተዘጋጅተው የ2016 የአረንጓዴ አሻራ የማብሰሪያ ስነ ስርዓት ካካሄድን በኋላ ተከላዎች ሲካሄዱ ቆይተዋል። ነገር ግን የ2016 የአንድ ቀን ወይም የአንድ ጀንበር ተከላ የሚካሄደው በነሐሴ 17 2016 ዓመተ ምህረት ከመሆኑ ጋር ተያይዞ ለአንድ ቀን ተከላ እንደ ሀገር እንደሚታወቀው ወደ 600 ሚሊዮን በአንድ ቀን የመትከል እቅድ የተያዘ ሲሆን እንደ ሲዳማ ብሔራዊ ክልላዊ መንግስት 10 ሚሊዮን ችግኞችን ለመትከል አቅደናል።
በዘንድሮ በአንድ ጀንበር የችግኝ ተከላ መርሃ ግብር ዓላማ ተኮር ችግኞች በስፋት እንደሚተከሉ አቶ መምሩ ሞኬ የተናገሩ ሲሆን በክልሉም በ209 በተለዩ ቦታዎች ይተከላሉ ብለዋል።
እስካሁን ባለው የአንድ ቀን ወይም የአንድ ጀንበር ተከላ 299 ቦታዎች ተለይተዋል። እነዚህ 209 ቦታዎች በአጠቃላይ 9737 ሄክታር የሚሸፍኑ ናቸው። እነዚህ ችግኞች የተለያዩ ጠቀሜታ ያላቸው ከመሆኑ ጋር ተያይዞ 4 ሚሊዮኑ የደን ችግኝ፣ 614 ሺህ የፍራፍሬ ችግኝና ሌሎቹ በተለያየ ጠቀሜታ ያላቸው ችግኞች 5.3 ሚሊዮን በላይ የሆኑ ችግኞች ተዘጋጅተዋል። ለዚህ የሚሆን የቦታ ዝግጅት፣ የችግኝ ዝግጅት፣ የጉድጓድ ዝግጅት እንዲሁም ደግሞ ህብረተሰብን የማንቀሳቀስ የማነቃነቅ ስራ ባለፉት ጊዜያት በሰፊው ተሰርቷል።
ነሐሴ 17 በሚካሄደው በአንድ ጀንበር 600 ሚሊዮን ችግኞች የመትከል መርሃ ግብር በሲዳማ ክልልም ከ2 ሚሊዮን በላይ የህብረተሰብ ክፍል ይሳተፋል ተብሎ እንደሚጠበቅም ተገልጿል።
የሲዳማ ብሔራዊ ክልላዊ መንግስት የሚተክለው የ10 ሚሊዮን ችግኝ ተከላ በ209 በተለዩ ቦታዎች በነሐሴ 17 12ኛ ወር 2016 ዓመተ ምህረት ይካሄዳል። ለዚህም ከ2 ሚሊዮን በላይ ሰዎች ወይም የሰው ጉልበት ይሳተፋል ተብሎ ነው የሚጠበቀው።
በሲዳማ ክልል ደረጃ በባለፈው ዓመት የታዩ ችግሮችን በመቅረፍ የተሻለ የችግኝ ዝግጅት መደረጉን የተገለጸ ሲሆን በዕለቱም ሁሉም የህብረተሰብ ክፍል የራሱን አሻራ እንዲያኖርም ጥሪ ቀርቧል።
የዚህ ዓመትን ልዩ የሚያደርገው እያንዳንዱ የሚተከልበት ቦታ XY coordinate ተለይቶ፣ shape file ተሰርቶ ተለይቶ scientifically የሚታወቁ ቦታዎች መሆናቸው አምና ላይ ያጋጠሙንን የተለያዩ ከዚህ ከጥራት ጋር ተያይዞና ከልየታ ጋር ተያይዞ እና ከጉድጓድ ዝግጅት ጋር ተያይዞ የነበሩ ጉድለቶችን አርመን የሄድንበት ነው ያለው። ከዚህ አንጻር በ2015 በአንዳንድ አካባቢዎች የጉድጓድ ጥራት ችግር፣ ጉድጓድን ቀድሞ የማዘጋጀት ችግር፣ አንዳንድ አካባቢዎች ላይ የችግኝ ቀድሞ የማጓጓዝ ችግሮች አጋጥመዋል። ከዚህ አንጻር በዚህ ዓመት ጥራት ላይ መሰረት አድርገን ስለሰራን 209 ቦታዎች አሁን specifically የተለዩ እና እዛው አካባቢ ላይ በ scientifical በሆነ መንገድ ከሳይንስና ቴክኖሎጂ ጋር በመቀናጀት መረጃ የሚወሰድባቸውና የሚሰጥባቸው ናቸው።